በሕፃን ሄቨን ግድያ ጥፋተኛ የተባለው ግለሰብ ያቀረበው ይግባኝ ተቀባይነት አግኝቷል።
ሳልሰራ፣ ሳልደክም፣ ሳልለፋ ቁጭ ብዬ እየበላው እየጠጣው እንዳሻኝ ለጥ እያልኩ ከጠዋት እስከ ማታ።
አትለጠፍባት፣ ጉንጯን አትንካት።
ሰላም ቤተሰብ፣ እንዴት ናችሁ? በአዲስ ቪዲዮ ተመልሰናል። ዛሬም ፈታ ዘና የሚያደርጉን ቪዲዮዎች ተሰብስበው አልቋል ማለት ነው። ሁሌም እንደምላችሁ አንድ ቪዲዮ ካሳቃችሁ በታማኝነት like ማድረግ እንዳትረሱ፣ እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ቀጥታ ወደ ቪዲዮ። ሰይፉ አልቀበልም ያለው የዘቢባ ሽምግልና ይላል። እንየው እስኪ።
ቤተሰብ ስንመክር ነበረ። መጀመሪያ ግን ስትገቡም አልተንኳኳም፣ በሰዓት አልመጣችሁም፣ ለዛ ይቅርታ መጠየቅ አለባችሁ ተብሏል።
ሳናንኳኳ ገብተን ከሆነ ይቅርታውን መጠየቅ ይችላል።
አስባችሁታል? ሳታንኳኩ ገብታችሁ ተብላችሁ።
ውጤቱን ስናገር በጣም ቅር እያለኝ ነው። አንሰጣችሁም ተብሏል።
ኧረ ሰምታችሁታል? የተንሾካሾከውን ሰውዬ ስሙት። እኛም አንፈልግም አላሉ።
የእናንተ ፈቃድ ካልሆነ ውስኪም ይዘናል፣ በግም ይዘናል። አንድ ቦታ ሄደን እንግዲህ እንዳልተፈቀደ እየተናገርን።
ሰይፊ፣ እግዚአብሔር ያክብርህ። አንተ ለእኔ ሁሌ ወንድሜም ጓደኛዬም እንደ ሙያ ሁሉም ሁሌም ከጎኔ ነው ያለኸው። ሳጠፋ እየመከርክ፣ ጥሩ ነገር ስሰራ እያበረታኸኝ፣ ዛሬም ለደስታዬ ለትልቁ ቀኔ እኔንም ኢሱዬንም አክብረህ ተገኝተሃል። እግዚአብሔር በጣም ያክብርልኝ።
ይሄ ዲያስፖራ መሆን አለበት። እዲ።
ኧረ ታሪኩ።
አልቆየም። ምንድን ነው ደግሞ ይሄን ተነቅሰህ?
የቶሚና የሉዋል አዳዲሶቹ skit ኦች በጣም ያበዱ ናቸው።
ኧረ እኔ ለምን አትነቀሰኝም? እኔ እና አንተ ያለን ኬሚስትሪ እኮ በጣም ደስ የሚለው።
Chemistry homework አለ እንዴ?
የምን homework?
መሄድ አለብኝ በቃ።
ቶማስ፣ እኔ እሱን አይደለም ያልኩህ።
ኧረ አሯሯጠ።
Oh my God, seriously? እንግሊዘኛ የምትችል ነበር ይመስለኝ።
ይሄ እንግሊዘኛ መቻል የድሮ እንግሊዘኛ መምህሬን አላየኸው። እሺ ተማሪዎች፣ nobody can መቀራመት me። Nobody can አታቡ እንዲህ ይኸውልህ እሰጥሃለሁ። አርፈህ በል።
እኔ ልጅ በጣም ነው የሚመቸኝ።
Nobody can መቀራመት me። Nobody man መቀራመት me። እኩል በሉ አብራችሁ ይወላጆች። We is are ይሸታል። አዎ፣ we is are ይሸታል።
We is are ይሸታል።
We is are ይሸታል።
We is are ይሸታል።
አስባችሁታል? ግን እንደዚህ አይነት English አስተማሪ ቢኖራችሁ በተለይ በዚህ ዘመን ቢሮ ራሱ የሚደርስ አይመስለኝም። እኔ ተማሪዎቹ ራሱ ሻ አድርጎ የሚያስወጡት ነው የሚመስለኝ።
ተነሻውን የዚህን የተውላጠ ግሱን past present continuous tense ነገር ዝም ነው። እዚህ ቀን ሙሉ ስለፈልፍ ሙሉ ላንቺ አይደለም እንዴ? ነይ ተንበርከኪ፣ ተንበርከኪ፣ ተንበርከኪ። ዘርጊ ቶሎ፣ ነይ እዚህ ጋር ዘርጊ፣ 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 ያዥልኝ እዚህ ጋር ገለዛ። እናንተስ የተውላጠ ግሱን past present continuous tense አትነግሩኝም? አትነግሩኝም። እዚህ ምለፈልፈው ነው። ቂጣችሁን አዙራችሁ አዙሩኝ። ቶሎ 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 ቶሎ።
የኔ ቆንጆ እያለ ሴቶችን እንግዲህ የሚያበረታታው አዶናይ በካናዳ በአሁን ሰዓት እንግዲህ ችግር ውስጥ መግባቱ ተሰምቷል። በስራ እጦት ምክንያት ጎዳና እንደወጣና በአሁን ሰዓትም እንግዲህ አነስተኛ ቤት ውስጥ እንዳለና አካውንቱ ውስጥም ያለው ገንዘብ እንግዲህ ለጥቂት ቀናት የሚሆነው ብቻ ነው እና በአሁን ሰዓት የእናንተን እርዳታ ይፈልጋል። በተለይ ደግሞ ሴቶች እንደው ከጎኑ ሆናችሁ ብታግዙት ጥሩ ነው።
Anyways በጣም ያሳዝናል። ያው እንግዲህ አዶናይ የምሩን ከሆነ post ያደረገውን ቪዲዮ ያላያችሁ ሰዎች ዩቲዩብ ቻናሉ ላይ ያለላችሁ፣ ቸግሮታል፣ ጥሩ ሁኔታ ላይ እንዳልሆነ እንግዲህ ለተከታዮቹ አሳውቆም ነበረ እና በዛም የተነሳ ብዙ ሰዎች ቪዲዮን ተቀባብለው ለመርዳት እየሞከሩ ነው።
በ side እነካለሁ። እሺ፣ ስነካ አንተ ቀስ ብለህ እጅን ታነሳለህ። Nice። እሺ።
ምን አይነት magic ሊያሳዩን ነው?
ብቻ እዚህ ጋር ንካው እስኪ። አንበሳ በዛ ጋር ንካው። በደንብ ከፍ አድርግ። እሺ፣ እሺ፣ ችግር የለም። እሺ ወስድ። እሺ፣ አሁን concentrate አድርግ። እሺ፣ አይንህን ጨፍን። ይሰማል? እዚህ ጋርም ይሰማል። አሁንስ just feel የምታደርገውን ቀስ ብለህ ወደ ላይ ታነሳለህ። እሺ፣ one፣ እሺ።
Damn. ኧረ ላሽ፣ ኧረ ላሽ።
እሺ፣ አንሳ አንሳ።
Damn፣ ይሄ ነገር እኔ ይቅርታ አድርጉልኝ፣ እኔ እንደዚህ አይነት ነገር ማለት ነው trick ነው ብዬ ለማመን ራሱ ይከብደኛል። ማለት በ trick ስም ሌላ ነገር የሚደረግ ነው የሚመስለኝ። ለምን እንደሆነ አላውቅም። ግን እስቲ እናንተ ምን ታስባላችሁ? የምር magic አለ ወይንስ trick ነው ብላችሁ ነው የምታስቡት?
በነገራችን ላይ ሰላም ተስፋዬን ነው የምትመስዪው። አዎ፣ ተስፋዬን አባቷን ነው የምትመስዪው።
ደስ ብሎ ሳጨርስ ቅስሟን ነው የሰበረው። ያዘው ነቢሎ።
እንደዚህ ነው እንዲያሳየው።
አስባችሁታል? Trainer ሆናችሁ እንደዚህ አይነት ሰልጣኝ ሲገጥማችሁ።
ይህንን ምን አድርገህ እንድታስበው እፈልጋለሁ መሰለህ። የድሮ ፍቅረኛ ማስታወስካት፣ እየወደድካት እያፈቀርካት ለአንቺ ልሙትልሽ እያልካት ጥላ ሄደችውን አስታወስካት? ይሄ ማለት እሷ ናት በላት። እንዴት አንተ ለሌላ ሰው ብላ ጥላ ትሄዳለች? እንዴት?
ነቢሎ፣ በዚህ ቪዲዮ ምን ልታስተላልፊ ነው የፈለግሽው ለ ex ሽ? ጭራሽ ኧረ ሻውኒ ምን ይሉታል? የነቢል creativity ከሰዎች አልፎ ሌላ ታሪክ ላይ ገብቷል። በልጅነቱ ይህን ያደረገ ይላል። ምንድን ነው እናቴ እንደዚህ የተንፈራፈርሽው? በተለይ ደግሞ እንደዚህ የሚያደርጉት ታናናሾች ናቸው። ያላቸውን የያዙትን ነገር በተአምር ነው ማካፈል የማይፈልጉት።
ሌላኛው የ ketchup meaning ምንድን ነው?
ያ ከቻፕ ከፈለጋችሁ
አንፈልግም።
ኧረ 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 ሰሞኑን ግን ይሄ ምግብ ዝግጅት ላይ ያሉ ዳኞች ሌላ ታሪክ roast ነው የሚመስለው ፕሮግራሙ ራሱ። እንዲህ አሸማቀው ጨረሷቸው ልጆቹ።
ሌላኛው የ ketchup meaning ምንድን ነው?
ያ ከቻፕ ከፈለጋችሁ
አንፈልግም።
ደግሞ ልጁ ሲያሳዝን እግዚአብሔር። ኧረ ተው ተው ዳኞቹ ምንድን ነው professional እየሆናችሁ እንጂ እንዲህ ይህን ያህል የሰው ቅስም መስበር።
ምን አጣድፍ
አይደለም የምትገርመኝ ማለት ነው። በቃ የመጨረሻ ላይ የለም መኪና እየሄደች አንተ ትከተላታል።
እንግዲህ 2024 የማያሳየን ጉድ የለም።
በሕፃን ሄቨን ግድያ ጥፋተኛ የተባለው ግለሰብ ያቀረበው ይግባኝ ተቀባይነት አግኝቷል። ከዚህ ቀደም 25 ዓመት በእስራት እንዲቀጣ ተወስኖ ነበርም። ነገር ግን ትላንትና አርብ ህዳር 27 ቀን ያቀረበውን ይግባኝ ተከትሎ የቅጣት ውሳኔው ከ25 ዓመት ወደ 21 ዓመት ዝቅ እንዲል ተደርጎለታል። ይህንንም ደግሞ ሲስተር አበቄለሽ ወይም የህፃን ሄቨን ወላጅ እናት ይፋ አድርጋለች። ይህንኑ ተከትሎ እንግዲህ ቤተሰቡ ዳግም ይግባኝ እንደሚጠይቅና ከዚህ ቀደም ሲባል እንደነበረው በ25 ዓመት እስራት ሳይሆን በሞት ይቀጣ የሚል ዘመቻ ሲከናወን እንደነበር ይታወሳል። ያንን ለመጠየቅ እንግዲህ የሲስተር አበቄለሽ ቤተሰብ እንደሚንቀሳቀስ ነው የተሰማው።
እንግዲህ ወዴት እየሄደ እንደሆነ ይሄ ጉዳይ እኔ አላቅም። ያው ብቻ ከባድ ነው። ይግባኝ ጭራሽ።
ሚስቶችን ለባሎቻችሁ ፍቅራችሁን ግለጹላቸው ብዬ ነበር። አሁን ደግሞ ባሎች እናንተ በቴሌቪዥን ታዩታላችሁ የተገለጸላችሁ፣ ባሎች ግን እዚሁ ፊት ለፊት ግለጹላቸው።
እኔ ያው ህይወቴ በጣም ነው የማፈቅርሽ፣ በጣም ነው የምወድሽ፣ ለዛም ነው የወደድኩልሽ። ያው እና መልካም ነገር ሁሉ ቢገጥምሽ ደስ ይለኛል።
ከሀገር ትወጣ።
ኧረ ሉላ ያልታወቀባት እሷ ራሱ በቃ መች መች ትቀልዳለች ነው የምላችሁ። ከሀገር ልትወጣ ነው ያላለችው። ቻይኖች ከኛ ብሶ ቁጭ ብሏል ማለት ነው። ይሄ የኮሪደር ልማት በቃ ብዙ ነገር አስለመዳቸው መሰለኝ።
ሳልሰራ ሳልደክም ሳለፋ ቁጭ ብዬ እየበላው እየጠጣው እንዳሻኝ ለጥ እያልኩ ከጠዋት እስከ ማታ ከየት እንደመጣ በማላውቀው ገንዘብ ማለት ነው እንደፈለግኩ እያጠፋው መኖር አማረኝ።
እውነት ይሻላል፣ ያዋጣል። እኛም እኮ ግን ደስ ይለናል። ያው እኛም እኮ ወንዶችም ያው ቢገኝ ደስ ይለናል እንደዛ። Thank you, thank you። የአርሰናል ደጋፊ ስትሆን ሽምግልናና ኳስ ይላል። Okay፣ ሽምግልና ላይ ነው ጭራሽ ጭራሽ ኳስ እያየ ጭራሽ ትልቅ ሰውዬ እኮ ነው። ኧረ እናቴን ግን W W ወንዶች የኳስ ፍቅራችን ግን ሌላ ታሪክ ላይ ገብቷል።
አትለጠፍባት፣ ጉንጯን አትንካት።
እንዴ ካሜራማኑ ኤክሱ ነበረች እንዴ?
አላሁ አክበር። ያማዋት ሰውዬ አትነካካት፣ ንክክ ያቁመ በቃ ወገቡን ያዩ ወላሂ አላሁ አክበር።
አትለጠፍ አላለው።
አተ አዎ ተጠጋህ ሻትል መቼም እኔ ስነግርህ ኦ በቃ ወላሂ አንደኛ ነው።
አርሰናል ደሞዝ አልከፍል ብሎት ስተርሊንግ game ጀመረ። ኧረ
ስተርሊንግ።
ኧረ ታኩር፣ ኧረ ታኩር፣ ኧረ ታኩር ከባድ ሰው ነው። ከባድ ሰው። ስተርሊንግ አላላትም። ታኩር ግን ከባድ ሰው ነው። ምላሱ አይቻልም። ከባድ ሰው ነው። Anyways ይህን ይመስል ነበር የዛሬው ቪዲዮአችን። እንደወደዳችሁ ተስፋ አድርጋለሁ። ከወደዳችሁት ደግሞ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እንዲሁም like ማድረግ እንዳትረሱ። ለዚህ ቻናል አዲስ ከሆናችሁም ቻናሉን subscribe በማድረግ የተለያዩ ዘና ፈታ እንዲሁም አስተማሪ የሆኑ ቪዲዮዎች ስንለቅ ማየት ትችላላችሁ ማለት ነው። በሚቀጥለው ቪዲዮ እስክንገናኝ ቻው ቻው።